ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
በቃ ይሄ እኮ ሰው መረበሽ ነው።
እሺ በቃ።
ሰላም፣ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ብዙዎቻችሁ የምትጠይቁኝን ጥያቄ ለመመለስ ነው እዚህ የመጣሁት። እሱም ምንድን ነው?
ሰላም፣ እንደምንድናችሁ? ልጅ ፖሊ YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ? እኔ ፖሊ ነኝ ያለሁላችሁ ከብሩ ይስፋ። ዛሬም በአሪፍና በአነጋጋሪ ቪዲዮዎች ተመልሼላችሁ መጥቻለሁ። በዛሬው ቪዲዮ ሚስት ባሏ ላይ በራሷ በገዛ ቤታቸው የወሲብ ስታደርግ ያለ ቪዲዮ አለ። እሱን የምንመለከት ይሆናል እና ብዙ አነጋጋሪና fun የሚያደርጉ ቪዲዮዎች አሉ። በዛሬ ቪዲዮ እንደምንማማር አልጠራጠርም እና በዛሬ ቪዲዮ እስኪ ሁላችሁም like ማድረጋችሁን እንዳትረሱ፣ ሁላችሁም አንዳችሁም እንዳትቀሩ፣ ሁላችሁም አንዳችሁም ሳትቀሩ like ማድረጋችሁን እንዳትረሱ እና ለዚህ ቻናል ደግሞ አዲስ ነህ አዲስ ነሽ ናችኋ subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ ቶሎ ቪዲዮ ስለቀላችሁ ቶሎ እንዲደርሳችሁ የ notification ምልክቷን on ማድረጋችሁን እንዳትረሱ። ወደ ቪዲዮ።
ቤተሰቤን በየእስር ቤቱ ከማመላልስ እስቲ በአቅሜ ልጮት አልኩ ዛሬ። የአክስቴ ልጅ ሳሮን ትባላለች። 11 ክፍል ነች። አጎቴ አንድ ነገር ላማክር አለችኝ። አጠገቤ ሄጄ ቁጭ አልኩኝ። ለምንድን ነው ወንዶች ጡቴን ሲያሻሹት እንዲህ እንዲያደርጉትም እንዲህ እንዲህ ነው አለችኝ። ድርግም ላደርግላት ስል ቤተሰብ እዛ ጋር ቡና የጠጣ ነው፣ ማንም እንዳይሰማ ብዬ ሳይ ጡቷ ታች ነው። አይ ጡት ማስያዣ ስላላረግሽ ነው አልኳት። እኔ እንደሰማሁሽ ግን ቤተሰብ እንዳይሰማ ስላት ቤተሰብ ችግር የለም ጓደኛክ ገበየው እንዳይሰማ ትለኝ። ጭራሽ ያለችው እኮ ወንዶች ነው ያለችኝ፣ ወንድም አላለችኝ። እንደገና ጓደኛ ያለችኝ እኮ ምን አይነት ቤተሰብ የማይፈራ ትውልድ ነው ያለው። ልወጣ ስል ታናሽቷ ስምንተኛ ክፍል እሷን የማያሉ ጡቷ ታች ነው። በእኛ ቤተሰብ ብቻ ነው አልኩና elementary እና high school በር ላይ ቆሜ ያለው ዘመዶቼን ነው ያልኩት። Elementary ያሉትም ጡቷቸው እዛ ነው። የ high school ኦቹማ በቃ እንደዚህ እያደረጉት ነው የሚወጡት እንደ ነጠላ። እንዲህ አስተማሪያቸውን እያጠቡ ነው እንደሚወጡት። ህፃን ነው እንዲህ አስተማሪያቸው ወይስ ሲወለዱ ጡታቸው ተጎትቶ ነው የሚወጣው? የዘንድሮ ነርስና እኮ ዶክተር ከግል የጤና ሳይንስ ኮሌጅ ስለሚወጡ ምን ይዘው እንደሚወጡ
ኧረ ይጫወተዋል።
ሪፍት ቫሊያሞች ጉድ እኮ ነው የዘንድሮ ጡት። High school ኦች እና elementary ታሪክ ነው። የዩኒቨርሲቲውን እኔ አላይም፣ ይበቃኛል። እንደ መቀነትም ሊታሰር ስለሚችል ከ high school በላይ እኔ አላይም። እናንተ ይሁት እንዲህ ምን ነው ጂጂኪያ ትምህርት ሚኒስቴራችን ትሆናላችሁ። እንዲህ ወንዶቹም ገና በ12ኛ ክፍል ምናምን ቦርጫም እንዲህ ማንም ወጠጤ እየሰከረ እኮ ነው የሚገባው። ድሮ እኮ አባት ነው ጠጥቶ የሚገባው። አሁን በየግሮሰሪው ምናምን እኮ የሚጋፋ ህፃን ነው ቦርጩን አሹሎ አባት ነው በር የሚከፍተው እኮ ዘንድሮ እናትና አባት። እንዲህ ምን አይነት ትውልድ ነው? የእኛ ቤተሰብ ደግሞ የተረገመ ነው። እንዲህ እናት ነው እንደ የምጠባው ዘንድሮ ጡት የልጇን። እንዴ እናንተ ብትወልዱ እኮ ቆማችሁ እንጀራ እየጋገራችሁ መሬት አስተኝታችሁ እኮ ልጃችሁ ይጠባል ማለት እኮ ነው። በዚህ ላይ አረ በልክ አድርጉት።
አረ ወይኔ ጨዋታ።
እኔም ያቅሜን እታገላለሁ። ሳሮን እባክሽን፣ ጂጂም እባክሽን።
ዘንድሮ እናት ነው ወይ ከልጆች የምጠባው? ምን ያህል ምን አይነት ምሬት ደርሶብህ ነው ቤተሰብ እንደዚህ አይነት ቀልድ የቀለድከው? የዘመኑ ጅንጀና ይላል።
ዲያስፖራ ነኝ።
እሺ።
የሚሊየን ዳላር ስራ ይዤ ነው እየተንቀሳቀስኩ ያለሁት። ድርጅታችን ደግሞ እንደ አንቺ አይነት ቆንጆ ሴቶችን በመቅጠር ላይ ይገኛል እና ስልክሽን ብቀበልሽ።
እሺ፣ ማለት እንዴት ላምንህ እችላለሁ ግን?
ችግር የለውም፣ አለቃዬን ደውዬ ላገናኝ እችላለሁ።
Yeah፣ እንደዛ።
እሺ፣ አንዴ ነው ጠብቂኝ። አይፎን ነው።
አዎ አየሁት። ያሎት ቀሪ ሂሳብ አነስተኛ ነው። አነስተኛ ብቻ ሳይሆን ብድርም ላይ ኖት። ሰው እንዴት ሳይኖረው የ100 ብር ይበድራል? እረ ስለ እግዚአብሔር ክፈል። እረ ው እከካም ደሃ።
አረ ኡ አረ ኡ ክፈል።
ግን እኮ ወንድ እኮ
አይ ዱለት ዱለት ተዋረደች፣ ዱለት ተዋረደች ይላል። ተዋረደች፣ ዱለት ተዋረደች።
እንዴ!
Wow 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 wow! አይ አንጀት!
ቅባቱ ራሱ የለም። እውነቱን እኮ ነው።
ጠብ እንዳይልም፣ ጠብ ካለ አልከፍልም።
እጅን ዘርጋ። አቤት አቤት አቤት!
አራት ደግሞ ትን ብሎ ዱለት ታሪክሽ ተለወጠ ይላል። በአንድ ጉርሻ አንቺ መበላት ጀመርሽ።
ጉም ጉም ያለ ጡት መቼም አይገኝም። ጉም ጉም ያለ ጡት መቼም አይገኝም። በዛ በወደቀው ጨብ ጨብ አድርጌ፣ በወደቀው ጨብ ጨብ አድርጌ። ጭቃ ነው።
አዝማሪ በጣም ነው ደስ የሚለኝ። ጉን ጉን ያለ ጡት መቼ የማይገኝ።
ተመለሱና በዛ ተሻገሩ። አይቻልም። እኔ መታወቂያው አልተባለም። ሂድ በዛ።
መሄድ አይቻልም።
አይቻልም ጭራሽ በዚህ።
ምክንያቱ
ምክንያት እንዴ ምን አገባኝ?
ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
ምን አገባኝ? ያገባኛል እኔን።
ከዲሲ ነው የመጣሁት። ወደዛ መሄድ እፈልጋለሁ እኮ። ችግር የለውም፣ ቀርጻለሁ። ችግር የለውም፣ ችግር የለውም። መብቴ ነው፣ መብቴ ነው እየነገርኩሽ ነው።
አፈሩ ይቅለል ነፍስህን በገነት ያኑርልህ።
መብቴ ነው የሚል ዲያስፖራ ያው እዛ የለመድሽውና እዚህ አንድ አይደለም። እስኪ ለአንድ ወርም ብመታችሁ ቢሆን ልመዷት እስኪ። እኛ ስንት ዓመት ሙሉ እንደዚህ እየተደበደብን እንደኖርን ዲያስፖራው ክንትሎግ ምንም ማን አለማነጻጸራቸው ግን ተመችቶኛል። እኩል ነው እንደኛ የሚደበድቡ።
ሰላም እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ብዙዎቻችሁ የምትጠይቁኝን ጥያቄ ለመመለስ ነው እዚህ የመጣሁት። እሱም ምንድን ነው፣ በእኔ ስም የተለያዩ የቲክቶክ page ኦች ተከፍተዋል እና ብዙዎቻችሁ እየላካችሁልኝ ይሄ ትክክለኛው የአንቺ account ነው ወይ ብላችሁ ትልኩልኛላችሁ እና የእኔ ትክክለኛው የቲክቶክ page ሜሊ አብ የተሰኘው ነው። ብዙም ስለማልጠቀም ትንሽ follower ነው ያለኝ፣ 1000 ምናምን follower ነው ያለኝ እና ሌላው እንግዲህ በእኔ ስም የተከፈቱ ናቸው። በጣም ብዙ ሰው እየጠየቀኝ ስለሆነ ለሁላችሁም ለመመለስ ነው ይህን ቪዲዮ የሰራሁት። የእኔ ትክክለኛው የቲክቶክ page ሜሊአብ የተሰኘው ነው ማለት ነው። አመሰግናለሁ። መልካም ቀን።
አዎ፣ ትክክለኛ account ቷን እየገባችሁ follow አርጓት፣ follow ሏት። ሰሞኑን መነጋገሪያ የነበረ አንድ ቪዲዮ ነበረ። እሱም ሚስት በቤቷ ሌላ ወንድሜ ነው ብላ ባስገባችው ወንድ ወሲብ እየፈጸሙ ባል ይደርሳል እና ይህን ቪዲዮ ባል ቪዲዮን ቀርጾታል። እስኪ እንየው ቪዲዮን እስኪ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ።
ውስጥ ልብስ እየቀየሩ ነው።
አገር ይስማ።
ፖሊስ ምናምን ነበረ ቦታው በቦታው።
ጎረቤቶች ድረሱ። ቸሩ የለይም። እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ፣ ቤቴ ተደፈረ። ውጡ፣ ቤቴ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
በቃ ይሄ እኮ ሰው መረበሽ ነው።
እሺ በቃ።
ነይ ውጪ በለው እስኪ። ና ውጣ በለው እስኪ።
ይሄ ነው የትም አታመልጭም፣ ከህግ አታመልጭም። እሺ። የ80 ባለቤቴ ያውም ይሄው ቀለበት ቃለ መሃላ ገብተን ይሄው ቀለበት አስራን ቀለበት አስሬያት 80 ፈርሜ ዛሬ ወንድ ይዛት ተገኘች። እሺ። እሺ።
በጣም አስነዋሪ ነገር ነው ያደረገችው።
በዛ ላይ የራሳቸው ቤት ያፈሩበት ቤት ውስጥ መሆኑ በጣም ያናዳል። አንደኛ ቤትን መድፈር ነውና።
ምንድን ነው እንደ ሙሽራ ነው እንደሚለብሱት? ራቆታቸውን በለበሱበት ምን
እያደረጉ እያለ ነው የደረሰባቸው። ደግሞ
ብልታቸውን እኔ ነኝ እኮ ደርሼ ያለያየሁት። ምን እሺ። ይኸው ውርደት እንደዚህ አይነት ዘመን ላይ ነው የደረስነው። አዎ ባለቤቴ ነች። ይህን ይመስላል። እሺ።
እና ቪዲዮ ይህን ይመስላል የተቀረጸው ቪዲዮ። እኔ ከዚህ ቪዲዮ አንድ ነገር የገረመኝ ነገር ቢኖር ከሴትዮዋ ጋር አብሮ የተያዘው፣ ቤቷ አስገብቶ ወሲብ እያደረጉ የተያዘው ሰውዬ የህግ አካል ነው፣ ራሱን ፖሊስ ነው። እና እንደዚህ ሲያደርግ የነበረው እኛ ሀገር ቢያንስ ፖሊሶቹ እንኳን ራሳቸው ከኛ ሀገር ህግ ጋር መነካካት ነው የሚያስፈልገው። ሁሉም ነገር ያው ነው። በጣም ነው የሚያስጠላው። ህግን ከሚያክሰው እንደዚህ አይጠበቅም። ሁሌም ከእንዱም ከግለሰብ ህጉ የሚያክሰው ነው በጣም ብዙ ነገር እያደረገ ያለውና በጣም ያሳዝናል። ምን ነው እናቴ? ምን ሆንሽ? ምን ነካሽ? ምን አጋጥሞሽ ነው እንደዚህ መገላለጥ፣ እንዲህ መከፋፈት ምናምን? ኧረ እዛው ኧረ ሚስጥር እንደዚህ አይነቱን እኮ እያገባችሁ ነው ወንዶች እንደዚህ ጉድ የምትሰሩት፣ ቤት የሚያስደፍሩባችሁ። እደ ቸከሷና ድንጋይ የጠቀለለችው። አሳመፀችው። ካልፈነከትኩ አልገባም ወደ ቤቴ ይመስላል። ቪዲዮ እስከዚህ ደቂቃ ድረስ ስላያችሁት ከልብ አመሰግናለሁኝ። በቀጣይ እስከምንገናኝ ድረስ ልጅ ፖሊ out። Subscribe ማድረጋችሁ እንዳትረሱ።